እሺ፣ ለሌላ ደግሞ እድል ንስጥና እስቲ እጁ ያውጣ። ማን ነው? ከዛ ቀጥሎ ኒዋቱ ሊላህ፣ ኒየቱ ሊላህ። እሺ፣ ላንተ mic ነው። ንወይቱ ሊላህ፣ ንወይቱ ሊላህ ላንተ ነው ኢንሻአላህ። እሺ።
السلام عليكم ورحمة الله وبركاته። እሰማለሁ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
السلام عليكم።
ወዓለይኩም ሰላም፣ እየተሰማ ነው።
የኔ እንኳን እሺ፣ ኢንሻአላህ ጥሩ ትምህርት ይሆናል ብዬ ነው የማስበው። ትንሽ በዚህ ባለሁበት አካባቢ ማህበር ትንሽ
ትንሽ ድምጽህ ቆጮህ በል፣ ትንሽ ድምጽህ ጨምርለት።
እሺ፣ ማህበር ትንሽ መሰረትንና ለዛች ማህበር መዋጮ እናዋጣ ነበር። አሁን በዛ ጊዜ እኔ ገንዘብ ያዥ ነበርኩ። መጀመሪያ ገንዘብ ስሰበስብ የኔ ስህተት ምን ነበረ? በየወቅቱ ይህን ያህል አለን፣ ይህን ያህል ወጪ አለ የሚለውን እንትን አልልም ነበረ፣ ማለት ሪፖርት አላቀርብም ነበር። በዚህ ምክንያት ትንሽ ጥርጣሬ ውስጥ ተጋባንና እኔም ደስ አላለኝም። ገንዘቡን መልሼ ይሄው እንግዲህ እኔ መያዝ አልችልም፣ ምክንያቱም የዚህ አይነት ችግር ካለ ስህተተኛ ነኝ ያደረኩት፣ ግን ለወደፊቱም ልሳሳት ስለምችል ሌላ ሰው ያዝ ብዬ ገንዘቡን ሰጠው። አሁን ገንዘቡን እኔ አልይዝም፣ እኔ አልይዝም፣ እኔ አልይዝም ስንባባል መጨረሻ አንድ ሰው እኔ ይዛለሁ አለ። ለዛ ሰው ተሰጠ። የማህበሩ ደንብ ወጣ። በማህበሩ ደንብ መሰረት እንተዳደራለን ብለን ስንል መጨረሻ ይሄ ገንዘብ የያዘው ሰውዬ እኔ አልተመቸኝም እና ከዚህ ማህበር የለሁም አለ። Okay ብለን እንግዳ ገንዘቡን ይሰጠን ብለን ገንዘቡን እንዲሰጠን ስንጠይቅ ቼክ ይጻፍልናል። አሁን ያ ቼክ ተመልሶ እንደገና ሌላ ሰው ለመያዝ ሁሉም እኔ አልይዝም፣ እኔ አልይዝም ሲባባል መጨረሻ በአንድ ሰው ስም ተሰጠና ቼኩ፣ ያ ቼክ ለአንድ ሁለት ወር ዝም ብሎ ተይዞ ቆየ። መጨረሻ ይሄ ከዚህ ሰውዬ ቼኩን የወሰድነው ሰውዬ ከባለቤቱ ጋር ይጣላና እንግዲህ አናቅም፣ ሂዶ ከ2 ወር በኋላ ቼኩን ለማመንዘር ሲሄድ ቼኩ ገንዘብ የለውም ተባለ። አሁን ሰውየውን ቼኩ ገንዘብ የለም ተባለ ብለን ስንጠይቅ አይ ባለቤቴ ጋር ስለተጣላሁ ባለቤቴ ገንዘቡን ወሰደችው፣ እናንተ እስካሁን ምን ልታደርጉ ቆያችሁ? እና ባለቤቴ ገንዘቡን ወስደዋለች። እሺ ባለቤትህ ገንዘቡን ወሰደችው፣ ታዲያ ገንዘቡ አይሰጠንም ወይ ብለን ስንል ከኛ ጋር ስድብ ገጠመና መጨረሻ ላይ አላናግራችሁም ብሎ ጥቶን ሄደ። በሽማግሌ ላክንለት። ሽማግሌውን እሺ ቼኩን አምጡልኝና ገንዘቡን ቀስ ብዬ ከፍላችኋለሁ አለ። ጥሩ፣ ምን ያህል ገንዘብ እንደምትሰጠን በምን ያህል ጊዜ እንደምትጨርስ ጻፍና ስጠን፣ ቸኩን እንሰጣለን አለ። ሆኖ መጀመሪያ ቸኩን ስጡኝ አለ። አይ ቸኩንማ እንግዲህ የኛ evidence ነው አንሰጥህም፣ መጀመሪያ ገንዘቡን ካላገኘን አለ። አሁን በዚህ እንዳለ እንደገና okay ገንዘቡን እሰጣችኋለሁ ብሎ ካለ በኋላ እንደገና መልሶ ለልጁ ምን ለሽማግሌ ለተላከው ይሄው ቸኩን ይዤ መጥቻለሁ፣ ያኛው ቼክ የታል ተባለ። አይ still እኮ ያኛው ቼክ ገንዘብ የለም ተብሎ እንደገና አሁን ቼክ የምትጽፍልን በምን እናምናለን? ይሄ የምትሰጠን ቼክ ገንዘብ መኖሩና አለመኖሩ። አሁን በዚህ ላይ ሳንስማማ እንቀራለን። እንደገና እናንተ ለምትፈልጉት ሰው ገንዘቡ ይሰጥልኝና ይሰጥልን፣ የወሰዳችሁትን ቼክና የባንክ ቤት የነበረውን information ትመልሱልኛላችሁ በሚል በዚህ ተስማማን። እስካሁን ገንዘቡንም አላገኘንም። ከሰውየው ጋርም ችግር ላይ ነን። የዚህ አይነት ችግር አንዳንድ ጊዜ ይፈጠራል እና ይህን ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እና ጥሩ ነው ስህተት አንሳሳት ማለቱ ነው። በስ መርዘም የለበትም ብለናል። ኢንሻአላህ ከአንድ ደቂቃ በላይ ባይወስድ ጥሩ ነው ወንድሞችና እህቶች፣ ሌሎቹም እድል እንድንሰጥ። እና አሁን አቡ አኒስ የሱ እንትን ነው ኢንሻአላህ የሱ mic ነው። አቡ አኒስ ላንተ ነው።
السلام عليكم ورحمة الله وبركاته። ይሰማል? እኔ mic አያሳየኝም ለራሴና እንጃ መሰማቱ ይሰማል?
ይሰማል፣ ይሰማል አቡ አነስ።
ኢንሻአላህ። እንግዲህ አሁን ወይቱ እንዳወራው ተመሳሳይ ነው። በራሴ ላይ happen ያደረገው አንድ ማህበር ስትመራ በጣም አንዳንድ ጊዜ ችግር ያጋጥማል በየዋህነት። እንዲያውም ከኔ ጋር ኢትዮ ነበረ። እኔ the president፣ እሱ ደግሞ ወደ ጸሐፊ ነበረ። ጎረቤቶች ነበር። አንድ ከሳውዲ መጥቶ እንትን ለኢማምነት የመጣ ነበር በአካባቢያችን። እኛን visit አደረገና እርዳታ ለማድረግ በአረበኛ ጽፋችሁ ስጡኝ አለና ጽፌ ሰጠሁት። ከዛ ከሄደ እንግዲህ ያው እንጠብቃለን ይደውሉላል እያልን አንድ አጋጣሚ ተደወለልኝ። ሲደወል በአረበኛ ነው የሚናገረውና እኔ ከዚህ ወደ ጎረቤት ሀገር ከአሜሪካ መስጂድ አሰርቼ እያለፉ ለእናንተም ጸድቆላችኋል ብሎ ከጅዳ ነው የመጣሁት ብሎ ሲናገር በጣም excited ሆንኩኝ። እና okay በቃ ምን ስለኝ okay እንግዲህ አሁን እየመጣሁ ነውና በ 12 o'clock አካባቢ ወርዳለሁ ሲያትል እንድትቀበሉኛል እና okay ብለን ጨርሰን ትንሽ ቆየት ብሎ ደወለና አይ wallet ኤንም ሁሉንም ገንዘብም ከ plane ኑ ተሳፍሮ ገንዘብ የለኝም፣ ሚስቴም ያው ሙሐጀባ ነች። በአሁኑ ጊዜ ታውቃለህ በቃ በጣም ችግር አለና ገንዘብ አሁን ላኪልኝ ይለኛል። ቶሎ ብዬ ለኢትዮ ስነግረው ስንት ነው ያለው? 2000 ከምናምን ነው አለኝ። ያለኝ ስለው በቃ እንሂድ cash ከቤት ያዝኩና ሂደን ላክንለት። እሱ ያለው ካናዳ ነው። ከካናዳ ተቀብሎ ትንሽ ቆይቶ ደግሞ ትንሽ ጎደለና እንትኑ ጨመረ ብሎ ደግሞ እንደገና ደወለ። ጨመር ነው። በኋላ የምንቀበለው ማታ በ 12 midnight ነበረና ቁጭ ብለን ኢትዮና እኔ ስንጠብቅ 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 ምንም ነገር የለም። 1 o'clock ሲሆን እኮ ልክ እንደ ኤሌክትሪክ ሰውነታችንን ወረረን። ምንድን ጉድ ነው ብለን በኋላ መጨረሻ ላይ ይሄ ሰው እኮ አታሎን ነው ብለን ከዛ በጣም ተበሸቅንና በቃ خلاص አደርን። በኋላ ስብሰባ ጠራን። እንግዲህ እንትኑን ቦርዱን ሰበሰብን። ስናገር አንዳንዱም እንግዲህ መቼም ጥሩ ስሜት የሌለውም ሰው አለ። ከሁለት ተከፈልን። ኢትዮ በጣም ተናደደ። እንዴት የራሱን ገንዘብ አውጥቶ ነው የሰጠው ልጠቅም ብሎ ነውና خيانة የለውም ብሎ በዛ በጣም ተጣላን። ህዝቡ ተሰበሰበ። በህዝብ ስብሰባ ህዝቡ ለእኔ ፈረደልኝ እንዲከፈለኝ። በዛ መካከል ቦርድ እንትና በድር ሰማና ለሁላችሁም ምንም ችግር የለም እድሪስን ስለምናውቀው we have to pay him ብለው ያን ገንዘብ በድር ለእኔ ከፈለኝ። ولله الحمد በድርንም አላህ ያቆየው እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እንግዲህ ያኒ ሁል ጊዜ ክዳት አለ፣ እምነት መጉደል አለ። ያኒ ይህ ትምህርት ያ እኽዋ እንጠንቀቅ ማለት ነው። ምክንያቱም ዛሬ ጢሙ ያረዘመ ዑማ ጥምጣም እንትን ትልቅ የለበሰ ወይም እንትኑ ያኒ ልብሱ ያሳጠረ ይህን ነገር ሁሉ መልእክት አይደለም፣ ይህ እንትን አይደለም። ዛሬ አቡ አነስ ማይኩ አውርድ አቡ አኒስ። እና ያኒ እምነት የጠፋበትና ክዳት የበዛበት ዘመን ነው ያለነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ይህ የቅያማ ቀን ምልክት ነው ይላሉ። ኢንሻአላህ አፍራሂና ላንቺ ነው mic። አፍራሂና mic ላንቺ ነው። Mic ውሰጂ አፍራሂና።
ይኸውልህ አሁን እንደገና።
ሰላም አለይኩም።
አቡ አነስ mic ተው እባክህ። እሺ አፍራሂና تفضل አፍራሂና። እሺ አፍራሂና አልቻለችም።
ሰላም አለይኩም። ይሰማል?
እሺ ወአለይኩም ሰላም። አይዋ ይሰማል ይሰማል።
Okay። እኔ ያው አንድ እንትን ትምህርት አዘል ነው የምነግራችሁ። ያው አሜሪካኖች እንዴት ዝም ብለው ሰውን ጀጅ እንዴት እንደሚያደርጉ።
አንድ የሳውዲ ተወላጅ ማለት ነው ልጅ ትንሽ ልጅ ያያል። በውሻ መጥቶ ሊነክሳት ሲል ይሄድና ከውሻው በደንብ አድርጎ ውሻውን ድብድብ አድርጎ ውሻውን ገሎ ያገላግላታል ማለት I mean ያድናታል። እና ይህንን የሚመለከት ፖሊስ ነበረ እና ፖሊሱ እንዴት አይነት ጀግና ነህ፣ ነገ Good Morning America ላይ በቃ news ላይ ትወጣለህ ይለዋል። ከዛ በኋላ ምን አይነት አሜሪካዊ ነህ ብትሆን ነው ምናምን ብሎ በቃ በጣም ያደንቀዋል ማለት ነው። ከዛ በኋላ ሰውዬው እኔ እኮ አሜሪካዊ አይደለሁም እና ከየት ነህ ሲለው ከዛ በኋላ እኔ ከሳውዲ ነኝ አለው። ከሳውዲ ነኝ ሲለው እንዴ ምንም ያላጠፋቸውን ውሻ ገደልካት አይደለ? ምንም ያላጠፋቸውን ውሻ ገደልካት ብሎ ያው እንትን አደረገ ማለት ነው። ሌላው ደግሞ ልናገር የምፈልገው ኢትዮጵያ ያለው ማለት ነው እያጠናን እያለ ጓደኞች ተሰብስበን ቤት ውስጥ አባቴ እየሰገደ ነበረ ሰላት እና ሁላችንም እንጨቃጨቃለን፣ ጥያቄ የተጠያየቀ ምናምን እንጨቃጨቃለን። ከዛ እሱ እየሰገደ ነው ቢስሚላህ ራህማን ረሂም አልሐምዱሊላህ ረቢል ዓለሚን ጨርሶ አላሁ አክበር እያለ ጎንበስ ብሎ ከዛ ከሩኩ ጎንበስ ብሎ ሲነሳ እናንተ ዝም ብላችሁ አታጠኑም ብሎ ወርዶ ሰገደ። እሱ በጣም ያስቀኛል እና mic free። ሰላም አለይኩም።
عليكم السلام بارك الله فيك شكرا ما شاء الله ስቅኝ ነው። ዓሊ ላንተ ነው mic ዓሊ።
السلام عليكم ورحمة الله وبركاته። السلام عليكم።
وعليكم السلام ورحمة الله وبركاته።
የ mic
وعليكم السلام። ቀጥል ቀጥል።
እሺ بسم الله الرحمن الرحيم።
ቀጥል ቀጥል يا أخي።
Okay ይሰማል። አንዳንድ ስጡኛ ጀማ። Okay የኔ
ይሰማል يا أخي፣ እኔ ይሰማል ካልኩ ይሰማል።
እሺ ኡስታዝዬ፣ እሺ جزاكم الله خير። የኔ እንኳን እንደ አርዕስት የምሰጠው ጅህልና ብዬ ነው አርዕስት የምሰጠው። ምንድነው ሁለት ሰዎች ለመንገድ ይወጣሉ ማለት ነው። መንገድ እየሄዱ እያለ በጣም ይርባቸዋል፣ ይመሻል። በዛ ላይ ደግሞ ማደሪያ ይፈልጉ ነበርና የት እንደር ይባባላሉ። ከዛ ሲሄዱ አይ እዚህ ቤት እንኳን አንገባም፣ ሀሳብ አምጡ እናምጣ ይባባሉና ይመካከራሉ። ሲመካከሩ በቃ መግባት የምንፈልገው የማይነቁብን ሰዎች ጋር ነው። ስለዚህ ማናችሁ ሲሉን ምን እንላለን? ወይ የአላህ ወልዮች ነን እንልና የተከበርን ወልዮች ነን ብለን እንገባለን ተባብለው ከዛ የሆነ ሰደቃ ያለበት ቤት ያያሉ። አይ እነዚህ እንኳን አይነቁብንም ይሉና ይሄዳሉ። ሰላሙ አለይኩም ይላሉ። ወአለይኩም ሰላም፣ የአላህ ወልዮች ነን መሽቶብን ነው ይላሉ። እንዴ ወልዮቹ መጡ አስገቧቸው አስገቧቸው ይሉና ያስገቧቸዋል። ከዛ የሚበላ ነገር ሲቀርብላቸው ያንን በደንብ ከበሉ በኋላ በቃ አሁን እንግዲህ የዱዓ time ነው ዱዓ ይደረግልን ሲሉ ምንም አይደሉም እኮ እነሱ። አይ አሁን እንኳን በጣም ደክሞናል፣ ከሱብሂ በኋላ ዱዓ እናደርግላቸዋለን፣ ዱዓችን መቅቡል ነው ይሏቸዋል። እሺ በቃ ይረፉ ተብሎ የሚያርፉበት ቦታ ከተዘጋጀላቸው በኋላ ተመካክረው ሌሊት እንዴት እንደሚሸውዳቸው ያድሩና ልክ ሱብሂ ሲደርስ ይነሱና በሉ እንሸውዳቸው ይባባሉና ውዱ እናደርግ ምናምን ይሏቸዋል። ከዛ ጫማቸውን ትተው ይሄዳሉ ማለት ነው። ከዛ ቢመጡ ቢጠብቋቸው አይመጡም፣ ቢጠብቋቸው አይመጡም። የት ሄዱ እነዚህ ሰዎች? ውዱ አድርገን እንመጣለን አይደለ እንዲህ ያሉት ምናምን ሲባል አይ እዚህ እኮ ጫማቸውን እኮ አስቀምጠዋሉ። ስለዚህ I think በቃ በከራማ በረው ነው የሚሆኑት ተብሎ በረሩ በሚለው ተዘጋ ማለት ነው። جزاكم الله خير። Mic free።
بارك الله فيك بارك الله فيك። እሺ አማ ኢዝ ላንተ ነው mic፣ ቶሎ በል ኢንሻአላህ። እሺ ወንድሞች يلا አማኢዝ።
السلام عليكم ورحمة الله وبركاته። የኔ ሁለቱም አጫጭር ናቸው፣ ካስፈለገ ጨምሮ።
وعليكم السلام ورحمة الله وبركاته።
የመጀመሪያው በአንድ የሙስሊም ድርጅት ውስጥ ነበር እና አንድ secretary አስፈልጎ ብዙ ቅጥረኞች ለመገምገምና ፈትኖ እንትን ለማሳለፍ አንድ ሰው ብቻ ነበር የተፈለገ የነበረው።
እሺ
እና በዛን ሰዓት ሁሉም ወድቀው አንድ ወንድ ሴት እና አንድ ወንድ ልጅ በጣም ጎበዝ ጎበዝ እንትን አለፉ። መጨረሻ HRM department ልጁ ፈታኙ በጣም ብልጥና ጎበዝ ልጅ ነበረ እና እነዚህን ሁለቱ ልጆች እንዴት አድርጎ ያሳልፋቸው?
ሁለቱንም ለ interview ጋብዟቸው አንደኛውን ሁለቱንም ፊት ለፊት ቁጭ አድርጎ እና እያንዳንዳቸውን አንዳንድ ጥያቄ ጠየቃቸው። ሁለቱ ሙስሊም እንደመሆናቸው የተነሳ የሙስሊም ድርጅት ከመሆኑም አንጻር እና ዱንያዊ አካዳሚካዊ ጥያቄዎችን ሲጠይቃቸው ሁሉም ሁለቱም መለሱ። እስኪ አሁን አንዳንድ ስለ ዲናዊ የሆነ እስኪ እውቀት ካላችሁ ብሎ ጠየቃቸው እና በበድር ጦርነት ላይ ምን ያህል ሰሃባዎች ተሳትፈዋል ብሎ ሲጠይቃት ሴቷን መጀመሪያ ላይ 314 አለች። ማሻአላህ ጎበዝ ነሽ አንቺ እና ተምረሻል? አዎ እንዲህ እንዲህ እውቀት አለኝ። እሺ አንተስ 314ቱን ሰሃባ እስኪ ልጠቅስልን ትችላለህ? ስማቸውን ያለው እና 300 ሰሃባ እንዴት ተብሎ ሊጠቀስ ይችላል? እና ይሄ ነው። ሁለተኛው ደግሞ ኡስታዝ እና አንድ ጠንቋይ እና ጠንቋዩ ሁልጊዜም በቃ እንትን ሲል አገልጋዩ ጠንቋዩ ጋር ሲያገለግለው ሲያገለግለው ሁልጊዜም ይመለከተዋል። እና የጠንቋዩ አካሄድ በጣም ይገርመውና አንድ ቀን በጣም ተገርሞ አንድ ጥያቄ አባባ ጠንቋይ ልጠይቆ ትፈልጋለሁ አላቸው። እሺ ምንድነው ጥያቄ? እና ለሁሉም ሰው ሀጃቸውን ሲያሳኩላቸው እመለከቶታለሁ። እስኪ የኔን እንኳን ሀጃዬን አይደለም እና እስኪ እቺን ከመለሱልኝ በቃ የእርሶ እድሜ ልኬን እንትን አገልጋይ ልሆንልዎት እችላለሁ ምናምን ነገር ብሎ እንትን አላቸው። በኋላ እሺ ምንድነው ጥያቄ አሉት። እኔ የምሞትበትን ቀን ብቻ ንገሩኝ አላቸው። እሳቸውም በጣም ብልጥ ስለነበሩ አንተማ የምትሞተው አሉት። እኔ ልክ ከሞትኩኝ በሁለተኛው ቀን ነው የምትሞተው አሉት። እና ይሄም አገልጋይ ምን አደረገ? በቃ እሳቸው እንዳይሞቱ እንክብካቤ ብቻ አደረገላቸው። ወሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ወንድማችን ያመጣው joke እኔ በሌላ መልክ ነበር የሰማሁትና ትንሽ እስቲ እሱም ስሙት። ምንድነው እንትን አንዷ ነች ወደ አንድ company ስራ ለመፈለግ ሄደችና ከዛ በኋላ እንግዲህ ምን አላት፣ ነገ ነይና ኢንሻአላህ ስራ ትገቢያለሽ አላት። አሁን ለማግስቱ ብቻዋ ከመሄድ ጓደኛዋ ይዛ ሄደች እና ያ ምርመራ የሚያደርገው የ company ው አለቃ ጓደኛዋ ይዛ ስትመጣ ለካ ጓደኛዋ ከሷ የበለጠ ውበት አላት፣ በጣም ቆንጆ ነች ጓደኛዋ። አሁን ያው የመጀመሪያዋ ልጅ ትቶ ጓደኛዋን ለማስገባት ይፈልጋል በእንትኑ በ company ው። አሁን ምን አደረገ አሉ፣ ታውቃላችሁ ናይጄሪያ ታውቃላችሁ አይደለም? አልጄሪያ ነው ናይጄሪያ፣ ጀዛኢር፣ አሁን ቦቶፍሊቃ ያለው ጀዛኢር በፈረንሳይ የምትገዛ የነበረችው ነጻ ስትወጣ 1 ሚሊዮን ሸሂድ ነበር። የምታውቁት ከሆነ ታሪክ 1 ሚሊዮን ሰው ነው የሞተ ጀዛኢር የሚባለው አገር ነጻ ለማውጣት ማለት ነው። እና ምን አለ ለዛ እንትን ጠየቃት ማለት ነው። ለዛ ቆንጀይቱ ምን አላት? ጀዛኢር ነጻ ስትወጣ ስንት ሰው ሸሂድ ሆነ አላት። ሚሊዮን አለችው። ማሻአላህ ማሻአላህ አንጨብጭቡላት፣ በጣም ጥሩ ነው፣ 100% አላት። ለዛ ደግሞ ምን አላት? አይፈልጋትም ለዛ ፉንጋዋ ስለማይፈልጋት እስቲ ስማቸው በዝርዝር ንገረኝ አላት። አሁን ሚሊዮን ሰዎች በስማቸው ማን ነው የሚያመጣው? خلاص አልችልም አለች። እንግዲህ ወድቃሻልና ይህችን ቆንጆ አገባ ይባላል። አንዱ ደግሞ ይህ የዚህ ተመሳሳይ ወላሂ ይገርማል። አንዱ እንትን አለው፣ አስተማሪ ነው በትምህርት፣ እስቲ ሁላችሁም አንዳንድ joke ተናገሩ ወይም አንዳንድ ቁም ነገር ተናገሩ አላቸው። እና 40 ተማሪዎች ነበሩና በሙሉ እያንዳንዱ የራሱን ቅሳና የራሱን joke ተናገረ። አንዱ ነበር ዝም አለ። ከዛ በኋላ አንተ ለምን አትናገርም አለው አስተማሪው። ወላሂ እኔማ ምንም ነገር የማውቀው የለኝም ጃሂል ነኝ አለው። لا ካልተናገርክ አንተ በቃ ነጥብ አሰጥህም ምናምን ብሎ አስፈራራውና እሺ እናገራለሁ ብሎ ወጣ ተማሪው። አሁን ምን አለ እንግዲህ ስሙ አላቸው። በአንድ ቦታ አለ በአንድ ባህር አጠገብ ነው 1 ሚሊዮን ወፍ መጡ አለ። መጥተው በዛ በደጃፉ ባህር ሁሉም እዛ ተቀመጡና አንዷ መጣችና ውሃ ጠጥታ ሄደች። እንደገና ሁለተኛ መጣችና ውሃ ጠጥታ ሄደች። ሶስተኛ መጣችና ውሃ ጠጥታ ሄደች። አራተኛ መጣችና ውሃ ጠጥታ ሄደች። አስተማሪው ተአበደ። አንተ ምንድነው የምትለው? ቆይ ሚሊዮን እኮ ናቸው ልጨርሳቸው፣ ሚሊዮን እኮ ናቸው ጠብቀኝ ይለዋል። ሰባተኛ መጣችና ውሃ ጠጥታ ሄደች። 15ኛ መጣችና ውሃ ጠጥታ ሄደች። ኧረ እባክህ ሚሊዮን በል፣ እኔ አላቅም፣ እኔ ቅሳው ማውቀው አንድ ባንድ ነው፣ ጠብቀኝ አለው።
ኧረ ሚሊዮን እስከምትጨርስ እኔ ብዬሃለሁ እኮ፣ እኔ ጃህል ነኝ አላቅም ብዬሃለሁ። ተናገር ካልከኝ ግን እስከ ሚሊዮን ጠብቅ አለው። ሳቁ ሳቁና እባክህ ተው አለውና ሸሽቶ ሄደ ተማሪው ይባላል ኢንሻአላህ። እሺ ፍላጎታችን እስቲ ለእንግዶች እድል እንሰጥ ማለት ፍላጎታችን ቆይና አንድ ጊዜ ተናግረሃል መሰለኝ አይደለም? ለእንግዶች እሙ አያ እንግዳ አይደለችም። እሺ ሳሪያን እንግዳ ነችና እስቲ እሷ ደግሞ በረካ ይስጠን እስቲ። ያላ ሳሪያን ላንቺ ነው እንትኑ ማይኩ። ሳሪያና ላንቺ ወይም ላንተ?
ቢስሚላህ ሸህ።
ማሻአላህ።
አሰላሙ አለይኩም።
نعم وعليكم السلام ورحمة الله።
Okay ሰማለሁ።
وعليكم السلام። አዎ ትሰማለህ።
አዎ ሳሪያን ማለት ሳሪያን ኮት ማለት ነው። ልብስ ሳሪያን ያውቁ እንደሆነ እና እንግዳ አይደለሁም።
እሺ አላህ ሳሪያን ያልብስህ። Okay።
አብሽሩ ሸህ። የተለያዩ ገጠመኞችን እያዳመጥኩ ነበረ እና እስቲ አንድ ገጠመኝ ላውራ ብዬ ሳስብ የረመዳን ገጠመኝ ትዝ አለኝ። አዲስ አበባ እያለሁ ያለ ከአንድ ወንድሜ የሰማሁት የረመዳን ገጠመኝ ነው። አዲስ አበባ መስጊዶች ውስጥ ታውቁ እንደሆነ ብዙ ጊዜ ጫማ ይጠፋል፣ ጫማ ይሰረቃል። የሚገርማችሁ ነገር ባለፈው ረመዳንም እዚህ እኔ ጫማ ጠፋኝ። አንድ ነጠላ ጫማ ቆንጆ ናይኪ፣ እንዴ በአሜሪካን ሀገር ነው ያለሁት፣ እንዴ በአሜሪካ ሀገርም ይሰረቃል ያልኩኝ። እና ምንድነው ነገሩ፣ አንድ ትልቅ ሰው ናቸው፣ የሰፈር ሰው፣ መስጊድ ይሰግዳሉ። ሲሰግዱ ከመስጊድ ጫማቸው ይወሰድባቸዋል። ቆንጆ ጫማቸውን አድርገው ሄዶ ጫማቸው ይወሰድባቸዋል። በእለቱ እንደገና ፍጡር ሰው ጋብዘዋል። ፍጡር ሰው ጋብዘዋል። ወደ ፍጡር እንግዲህ መስጊድ ሰግደው ቶሎ ብሎ ወደ ፍጡር ወደ ቤት መሄድ አለባቸው። ያው ከዛው ነጠላ ጫማ ምናምን ተውሰው ይሄዳሉ ቤት። ቤት ሲሄዱ ፍጡር የሚያፈጥሩ ሰዎች ይመጣሉ። አሁን ከሚያፈጥሩ ሰዎች ውስጥ አንዱ ወጣት ብጤ ነው። ጫማቸውን አድርጎ ይመጣል። እንግዲህ ወስዶባቸው ነው ማለት ነው። አሁን ልጆቻቸው ሲያዩ ይኸውና አባታችን ጫማ ብሎ ልጁን ሊያንቁ ሲሉ ሽማግሌው ተውት ተውት፣ ቤቴ ድረስ ይዞልኝ ለመጣ እንዳውም ምስጋና ይገባዋል፣ አንድም ሰው እንዳይቆጣ አንድም ሰው ምንም እንዳይለው ብለው እንዳውም ከኔ ጋር ነው ቁጭ ብሎ የሚያፈጥረው ይሄ ልጅ፣ ቤት ድረስ ላመጣልኝ ጫማ ምስጋና ከኔ ጋር ነው የሚያፈጥረው ብለው አብሮ ቁጭ ብሎ አፍጥረው መክረውት የሚፈለገውን ነገር ሁሉ ብለውት ልጁን በሰላም ሸኙት ብሎ ነገረኝ። በጣም የሚደንቅ ነገር ነው። At same time ሌላ የጫማ ታሪክ እንዲሁ አውቃለሁ። አጭር ስለሆነ ልድገምሎት። ይሄ ደግሞ አንዋር መስጊድ ውስጥ የተደረገ ነው። አንዱ ጓደኛዬ ነው የነገረኝ። አዲስ ጫማ ከቤት ይገዛለትና ተማሪ እያለ ነው ሄዶ አንዋር መስጊድ ሲሰግድ ምን ያደርጋል? አንዋር መስጊድ የተለመደው ምንድነው? ጫማን በፌስታል ነገር ይደረግና ከፊት ይደረጋል። ከፊት አለ ጫማ መደርደሪያ ነገር። እዛ አድርጎ እየሰገደ እያለ እንዲሁ አንዱ ይመጣና ጫማውን ይነካበታል። ልጁ እየሰገደ ነው፣ ወርዷል መሬት ላይ አታህያቱ እየቀራ ነው። ጫማውን ሲነካ አሽሀዱ ላ ኢላሃ ኢለላህ እያለ ነው። ልክ ጫማውን ሲነካ ድምጹን ከፍ ያደርግና አሽሀዱ አላ ኢላሃ ኢለላህ ይላል። አሁን ያ ሊሰርቅ የፈለገው ሰውዬ ለቀቅ ያደርገዋል። አሁንም ይሄድ ይሄድና ሌላ ጫማ ሲነካ አላማረውም፣ የሱ አዲስ ነው። እሱኑ ለመውሰድ ሲል ድምጼን ከፍ አደርጋለሁ አለ። ማለፍ አልቻልኩም አለ። ከአሽሀዱ አላ ኢላሃ ኢለላህ እሱ ስለሚከተል አሁንም ድምጼን ከፍ አደርጋለሁ አለ። ይለቅና ይሄድና አሁንም ቢያይ ያሉት ጫማዎች በሙሉ አሮጌ የሆኑበትና አፈፍ አድርጎ ሲሄድ አለ እኔም ሰላቴን ጥዬ ላዩ ላይ ተከመርኩበት አለ። አሻዱም ቀረ ሰላቱም ቀረና ተከመርኩበት። ከዛ አንቀውት ብዙ መቱት አለ ልጁ። ይሄ ሁለት የጫማ ገጠመኞች ናቸው። እንግዲህ ሁለቱም በተለያየ መልኩ ነው የተፈጸሙት። አንደኛው በመምከር ነው፣ አንደኛው እንግዲህ
አላህ ይባረክ ፊክ።
ይሄንኑ ለማለት ነው።
እሺ شكرا شكرا ሳሪያን شكرا بارك الله شكرا። እሺ ኑርጀና ለእንግዶች እንስጥ ወይስ አንቺ ትቀድሚያለሽ? እንግዶቻችን አዲስ አዲስ እያየሁ ነው። ለምሳሌ አገረ ኢትዮ፣ አኹና መታታ፣ ቁርአን ተጅዊድ እነዚህ ቢናገሩ ትንሽ እስቲ እንግዶቻችን እናክብር፣ እነሱ ይናገሩ እስቲ፣ እነሱ mic ይውሰዱ ኢንሻአላህ። አንዳችሁ mic ውሰዱ። ቁርአን ተጅዊድ mic ውሰድ እስቲ ቶሎ በልበስ። እሺ ቁርአን ተጅዊድ የለን። አኹና መታታ mic ውሰድ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ኡስታዝ፣ እኔ አንድ ገጠመኝ የተደረገ ሁለት ጓደኛሞች ናቸው፣ መስጊድ ውስጥ ነው እና
ወንድማችን ባይረዝም ግን ጥሩ ነው። ባይረዝም ጥሩ ነው።
በጣም ጥሩ፣ በጣም አጭር ነው እና በጣም ትንሽ ሰው ነው የሚሰግደው ሁሌ ማለት ነው። እና አንድ ሰልፍ ብቻ ነው እና አንደኛው ሰልፍ ሁሌ ይተዋወቃሉ። አንደኛው ሰልፍ ሙሉ በሙሉ ሞልቷል እና አንድ ጓደኛው ከኋላ ይመጣና ሊሰግድ ፈለገ እና የፊት ለፊት ያለውን ጓደኛው ትንሽ ነካካውና ወደታች መለሰውና ብቻውን መስገድ ስለማይችል ሌላ ሰው የሚመጣ የለም ያውቃሉ እና ከዛ ነካውና ወደታች ሲመለስ አብረን እንስገድ ለማለት ነው። ከዛ ያኛው ጓደኛው ሲመለስለት ይሄኛው ተመልሶ ያኛው የዛኛውን ቦታ ያዘ። ከኋላ የተመለሰው ብቻውን ቀረ ማለት ነው። ይሄን ነው በጣም ያስቀኝ የሰማሁት።
بارك الله فيك። طيب ما شاء الله። እሺ ሌላ ቀጥሎ አገሬ ኢትዮ፣ አገሬ ኢትዮ። እሺ ቁርአን ተጅዊድ يلا።
ኦ السلام عليكم። ኦይ ማይኩ ተዘግቶብኝ ነበር ኡስታዝ፣ ይሰማል?
ኦ ኡሙ አብዲን፣ ኡሙ አብዲን ማሻአላህ።
ልቀጥል ወይስ እንዴ?
እሺ ቀጥሊ ቀጥሊ ማሻአላህ።
ኡስታዝ፣ እኔ ገጠመኝ ነው፣ የሚያስቅ እንኳን አይደለም፣ ግን ገጠመኝ ያው እንደኔ አይነት ሲገጥማቸው ይሆናል በሚል ነው፣ ግን ትምህርት ነክ ነው። እና አንድ ጊዜ እንዴት ሆንኩኝ፣ ኢሜል ይሄ ያሁ ኢሜል ላይ ምንድነው እንደ form ነገር ይመጣልኝና እኛ ከያሁ ነንና ይሄንን form ካልሞላሽ within 7 day በቃ እንዘጋብሻለን የሚል መልእክት ይመጣልኝና ከዛ እሺ በቃ እነሱ ናቸው እኔም ብዬ ያንን form ሞላሁት፣ password ኤን አስገባው ማለት ነው። አይሰማም? እስከ መጨረሻ ነው።
ይሰማል ይሰማል ይሰማል።
እሺ ኡስታዝ፣ እና ያንን form ሞላሁኝና password ኤንም አስገባሁኝ። በቃ ከዛ በኋላ እኔ email check የማደርግ ሰው አይደለሁም፣ አላደረኩትም። ለካ የሚሰርቁ ናቸውና ሰረቁት ኢሜሉን። እና አሁን ኢሜሌ ውስጥ ያሉ ለሰዎች ሁሉ ምንድነው ኢሜል እያደረጉ እንግላንድ ነኝ በስሜ ማለት ነው፣ እንግላንድ ነኝ፣ እንደዚህ ሆቴል ውስጥ ነኝ፣ ለስብሰባ እዛ ለኮንፈረንስ እዛ ሄጄ ይሄው ሁሉ ነገር የተሰረቀ እና $2000 ያስፈልገኛል፣ rape ተደረኩኝ ምናምን እያሉ ኢሜይሌ ውስጥ ላሉት ዘመዶቼ ሁሉ ይልካሉ ይሄንን ኢሜል ማለት ነው። እና እኔ ሀገር ሰላም ነው ምንም አላውቅም። በኋላ የአክስቴ ልጆች ምናምን ያው ብዙ የምንገናኝ ሰዎች ይደውሉና የት ነው ያለሽው ይሉኛል። ያው እዚሁ ካናዳ ነኝ ያለሁት ስላቸው ጊዜ እንዴ የት እሄዳለሁ ምን አይነት ጥያቄ ነው ስላቸው ጊዜ እንዴ ኢንግላንድ አልሄድሽም? አልሄድኩም። Okay ትልና ትዘጋለች። ወንድሜ ይደውላል፣ the same thing ይለኛል። በኋላ መጨረሻ ላይ ምንድነው ታዲያ በኢሜል የደረሰኝ እንደዚህ እንደዚህ እኮ መቼ ነው ያልኩኝ? እኔ ያላልኩም፣ እኔ አልወጣሁም ከቤት እዚሁ ነው ያለሁት ምናምን ስላቸው ጊዜ በኋላ መጨረሻ ላይ ምን ይሆናል ይሄ ነገር እንዴት ይታወቃል? ኢትዮጵያ ይልኩታል ይሄንን ኢሜል ማለት ነው። እና ይልኩና ይሄው እንደዚህ እንደዚህ ሆኛለሁኝና ቶሎ ቶሎ 2000 አሜሪካን ዶላር ላኩልኝ የሚል ሲደርሳቸው ጊዜ በጣም ደነገጡና በቃ ምን ነካት ምን ሆነች እና እንዴት እንደዚህ ትሆናለች ብለው እነሱ ደግሞ ይደውላሉ ወደዚህ ወዳለሁበት ማለት ነው። ከዛ በኋላ በዛ ይታወቃል ይሄ ነገር እንደተሰረቀ ነውና ብዙም ምንድነው አላረዝምባቸውም። Just ማለት የፈለኩት እንደዚህ አይነት ነገርም ስላለ ያኔ እህቶቼ ወንድሞቼ እንደኔ የማታውቁት እንድትጠነቀቁ ነው።
በጣም ኡሙ አብዲን በጣም ቆንጆ ትምህርት ነው። ግን ወሰዱብሽ ገንዘብ አልወሰዱብሽም?
No እኔማ አላቅማ። እኔ ኢሜል እያደረጉ ላኩ። ገንዘብ አልወሰዱም። መውሰድ ግን በዚህ አይነት ብዙም ነገር በስሜ ሊያደርጉ ይችሉ ነበር። አላህ ብቻ እነዚህ የገንዘብ ሰው አደረጋቸው እንጂ ያደርጉ ነበርና ያኔ እንደዚህ አይነት ነገር ከገጠማችሁ እንዳታደርጉ ማለት specially password እንዳትሰጡ ለማለት ፈልጌ ነው። ጀዛኩሙላህ አልፍ ኸይር። ሰላም አለይኩም።
ማሻአላህ በጣም ወላሂ በጣም ጥሩ መልእክት ነው። በጣም ቆንጆ መልእክት ነው። ኡሙ አብዲን ኢንሻአላህ አገሬ ኢትዮ፣ አገሬ ኢትዮ። እሺ እንግዲህ ወደ ላይ እንመለስና ኑር ጀና።
ሰላም አለይኩም።
ኑር ወአለይኩም ሰላም።
ይሰማል?
አዎ።
ማለት የኔ ቀልድ ነገር ነው እና ምንድን ነበር፣ የሆነ ሰውዬ ነው እንትን ሊል ሰላት ሊሰግድ የሆነ መስጊድ ይገባል እና ረመዳን ላይ ነበር አጋጣሚ የመጀመሪያው ተራዊ ነው።
ሱረቱል በቀራ ነበር የተቀራው። ከዛ በጣም አቁነጠነጠው ምናምን ደክሞት ሰላቱን ጨርሶ ሄደ። ከዛ በሌላ ጊዜ ደግሞ ሌላ መስጊድ ሄደና ያው ሊሰግድ ማለት ነው። መጀመሪያ ኢማሙን ጠየቃቸው። ዛሬ ምንድነው የምትቀሩት ኡስታዝ አላቸውና አይ ዛሬማ የምንቀራው እኛ ሱረቱል ፊል ነው አሉት። ሱረቱል ፊል ማለት ምን ማለት ነው ብሎ ጠየቀ። ሱረቱል ፊል ማለት የዝሆኗ ምዕራፍ ማለት ነው አሉ። የላሚቷ ምዕራፍ ያን ያህል የረዘመማ የዝሆኗ ያህል ሊረዝም ነው ብሎ ጥሎ ሄደ።
እሺ፣ የሚቀጥለው ኑርጀና።
መስጊድ ደግሞ ይሄ ዝም ብሎ እንትን ነገር ነው። አምና ረመዳን ላይ የሆነ መስጊድ የተከሰተ ነገር ነው። ልጁ ጓደኛው ሞባይል እንዲሰራለት ሰጧል። ሞባይል ሰሪ ነው ልጁና ከዛ በኋላ ያው ሞባይሉን እንዲሰራለት ሰጥቶት አጋጣሚ የራሱን ሞባይል ለጓደኛው ሰጥቶታል እና ringtone ኑ ምን እንደሆነ ምናምን አያውቅም። መስጊድ ገባ ይዞት ስልኩን silent ሳያደርግ አጋጣሚ ያው እየተሰገደ እያለ ረመዳን ላይ ነው፣ ተራዊ ነው የሚሰገደው። ስልኩ ጠራ። ስልኩ ሲጠራ ጓደኛው ካፊር ነውና በመዝሙር ነው የጠራው። ከዛ በጣም በቃ በጣም ነው የተደበደበው። ይሄ ሌባ ነው፣ ጫማ ሊሰርቅ የገባ ክርስቲያን ነው ምናምን ብለው በጣም ነው የደበደቡት። ይሄ እንደገጠመኝ ላወራ ፈልጌ ነው። ጨርሻለሁ። ሰላም።
ቢስሚላህ ቢስሚላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ማሻአላህ። ኢትዮ ሀገር በጣም ሁለቱም በጣም ደስ የሚሉ እንትኖች ናቸው። ሱብሃንአላህ፣ ይሄ ሁለቱም ትምህርት ያላቸው ነገሮች ናቸውና ሞባይላችሁን ወንድሞች እናቶች፣ ያው በአጠቃላይ ቁርአን ነገር፣ ዱዓ የመሳሰሉትን ነገር ብቻ ማድረግ እንዳለብን ነው ኢንሻአላህ።